እንደምን አረፈዳችሁ። ሁላችሁንም በጌታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እግዚአብሔር ይመስገን ዳግም ቃሉን እንድናነብ ፈቃዱ ስለሆነ በሳምንቱ ውስጥም ደግሞ ብዙ ነገሮችን ስላስተማረን እግዚአብሔርን እናመሰግነዋለን። ሳምንቱ ሙሉ ቆይተን ዛሬ ወደ መጨረሻው ትምህርታችን ገብተናልና በዚህ ሁሉ ውስጥ እግዚአብሔር ስለመራን እናመሰግነዋለን። ወደ ዛሬው ትምህርታችን ከመግባታችን በፊት ጸሎት እናደርግ። እግዚአብሔር አባት ሆይ እናመሰግንሃለን ስለምታደርግልን በሙሉ፣ ስለ እርዳታ፣ ስለ ጥበቃ እናመሰግንሃለን። አባት ሆይ በሳምንቱ ውስጥ ዕለት ዕለት ብዙ ነገሮችን ከቃልህ አስተምህረናል። አባ ከፍቅርህ የተነሳ ነውና ይህን የምታደርግልን እናመሰግንሃለን። አሁንም ቃልን በምናጠናበት ጊዜ አንተ እንድትረዳን መንፈስ ቅዱስ ልባችን እንዲከፍትና ማስተዋል እንድንችል እንለምንሃለን። ስለ አንድ ልጅ ስለ ኢየሱስ ስትል ስማን። በኢየሱስ ስም አሜን። ለዛሬው ትምህርታችን ወደ መዝሙረ ዳዊት መዝሙር 27 እንድንሄድ እፈልጋለሁ። መዝሙር 27 ላይ ሄደን ከቁጥር 1 እስከ 6 ያለውን በማንበብ እንጀምራለን። እንዲህ ይላል። እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስፈራኝ ማን ነው? እግዚአብሔር የሕይወቴ መታመኛዋ ነው፣ የሚያስደነግጠኝ ማን ነው? ክፉዎች አስጨናቂዎቼ ጠላቶቼም ሥጋዬን ይበሉ ዘንድ በቀረቡ ጊዜ እነርሱ ተሰናከሉና ወደቁ። ሰራዊትም ቢሰፍርብኝ ልቤ አይፈራም፣ ሰልፍም ቢነሳብኝ በዚህ እተማመናለሁ። እግዚአብሔርን አንዲት ነገር ለመንሁት፣ እርሷንም እሻለሁ፣ በሕይወቴ ዘመን ሁሉ በእግዚአብሔር ቤት እኖር ዘንድ እግዚአብሔርን ደስ የሚያሰኘውንም አይ ዘንድ መቅደሱንም እመለከት ዘንድ። በመከራዬ ቀን በድንኳኑ ሰውሮኛልና፣ በድንኳኑም መሸሸጊያ ሸሽጎኛልና፣ በዓለት ላይ ከፍ ከፍ አድርጎኛልና። ይህንን መዝሙር ስናነብ ዳዊት የጻፈውን context ልናይ ይገባል። ዳዊት የሚያስቀምጥበት አይነት የስነ ጽሁፋዊ ዘዴና በጀርባው የሚያስቀምጠው የፍልሚያን ምሳሌ አቅርቦልን ነው። ዳዊት በፍልሚያ ውስጥ እንዳለና በዛ ውስጥ እግዚአብሔር የሚሰጠውን ተስፋ የሚናገርበት አይነት context ነው እና እንደነ ጠላት፣ ሰራዊት፣ ሰልፍ የሚመስሉት ቃላት የጦር ሁኔታን ለመግለጽ የምንጠቀምባቸው አይነት ቃላት ናቸውና የጦርነት አይነት context ን እናያለን ከዚህ መዝሙር ላይ። እና ቁጥር 3ን ስናይ በዳዊት ላይ የተነሳ ስላለ ጦር አድርጎ መዝሙሩ ይናገራል። ጥቅሶቹን ስናነብ የሚያስጨንቁ ወይም የሚያስፈሩ አይነት ሁኔታዎች ያሉ ይመስላሉ። ነገር ግን ከዳዊት የምናየው ምንድን ነው? በእነዚህ ነገሮች ሁሉ ውስጥ በዚህ ሁሉ ውስጥ ዳዊት ተስፋ እንዳለው ጥቅሶቹ ያመለክታሉ። ሁላችንም በመንፈሳዊ ሕይወታችን ውስጥ ውጊያዎች ያጋጥሙናል። በየቀኑ በሚኖረን ጉዞ ውስጥ ፍልሚያዎች ያጋጥሙናል። ኃጢአት ሊስበን ይሞክራል። የጠላት ኃይል ወደ ራሱ በኩል ሊስበን ይሞክራል። እኛም ደግሞ የራሳችንን ለማድረግ የምንሞክረው ጥረት አለ ከክርስቶስ ጋር እና በእነዚህ ሁሉ ፍልሚያዎች ውስጥ በየቀኑ አለን። ነገር ግን በእነዚህ ሁሉ ፍልሚያዎች ውስጥ ተስፋ እንዳለን ስንቶቻችን እናውቃለን? እግዚአብሔር በገባልን ቃል ላይ ተማምነን ነው ያለነው? ይህ ነው የተስፋ ምንነት። ተስፋ ማለት እግዚአብሔር በገባልን ቃልና በሱ ጥበቃ ላይ መተማመን፣ መጨረሻው በጎ እንደሚሆን ተስፋ ማድረግ ማለት ነው። ለሁሉም ክርስቲያን ከሚያስፈልጉ ትልቅ ነገሮች መካከል አንዱ ነገር ተስፋ ነው። እስከ መጨረሻም ዘልቀው ከሚቆዩት ነገሮች ውስጥ አንዱ ነገር ተስፋ ነው። ቆሮንቶስ ምዕራፍ 13 ላይ ሄደን ቁጥር 13ን ብናነብ እንዲህ ይላል። እንዲህም ከሆነ እምነት፣ ተስፋ፣ ፍቅር እነዚህ ሶስቱ ጸንተው ይኖራሉ፣ ከእነዚህም ሁሉ የሚበልጠው ፍቅር ነው ይላልና ሶስቱ እስከ መጨረሻ ጸንተው ከሚቆዩት ነገሮች መካከል አንዱ ተስፋ ነው። ስለዚህ ተስፋ ቁልፍ ሚና የሚጫወት ነገር ነው በአንድ ክርስቲያን ሕይወት ውስጥ። ስለዚህ ለዛሬው ትምህርታችን የመረጥኩት ርዕስ በውጊያችን ውስጥ ተስፋ ይሰኛል። አንደኛ፣ በእግዚአብሔር ላይ ያለን መተማመን ተስፋ ሊሰጠን ይገባል። ከቁጥር 1 እስከ 3 ያለውን ደግመን እናንብብ። እንዲህ ይላል።
እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስፈራኝ ማን ነው? እግዚአብሔር የሕይወቴ መተማመኛዋ ነው፣ የሚያስደነግጠኝ ማን ነው? ክፉዎች አስጨናቂዎቼም ጠላቶቼም ሥጋዬን ይበሉ ዘንድ በቀረቡ ጊዜ እነርሱ ተሰናከሉና ወደቁ። ሰራዊትም ቢሰፍርብኝ ልቤ አይፈራም፣ ሰልፍም ቢነሳብኝ በዚህ እተማመናለሁ ይላል። ዳዊት ይህንን መዝሙር ሲጀምር እግዚአብሔር ስላለው መተማመን በመግለጽ ይጀምራል። ዳዊት እግዚአብሔርን ብርሃኔ፣ መድኃኒቴና የሕይወቴ መተማመኛ ብሎ ይገልጻል። እነዚህ ቃላት ላይ ስናይ የመጨረሻ የመጨረሻ ቅጥያዎቹ የእሱ የራሱ አድርጎ እግዚአብሔርን እንደሚወስድ ነው የምናየው። እግዚአብሔር ጋር የነበረው ግንኙነት የግል ግንኙነት ነበር። እግዚአብሔር የራሱ ብርሃኑ እንደሆነ፣ የራሱ መድኃኒቱ እንደሆነና የራሱ ሕይወቱ እንደሆነ አድርጎ እግዚአብሔርን ይቆጥረው ነበረ። ዳዊት በግሉ እግዚአብሔርን ተማምኖት ነበረ። የተስፋችን መሰረት ሊሆን የሚገባው የኛም ይህ ነው። በግል ከእግዚአብሔር ጋር ያለን ግንኙነትና በእርሱ ላይ መተማመናችን። የተስፋ መሰረት ሊሆን የሚገባው በጌታ ታማኝነት ላይ መታመን ነው። እግዚአብሔር አምላካችን ታማኝ ነው። እኛም በዛ ላይ ስንተማመን የተስፋችን መሰረት ይሆናል። ዳዊት እግዚአብሔርን ብርሃን፣ መድኃኒትና ጥንካሬው እንደሆነ ይናገራል። እነዚህ እያንዳንዳቸው ጥልቅ ትርጉም አላቸው። ብርሃን እግዚአብሔር ሕዝቡን ከጨለማ ያወጣል፣ እርምጃቸውንም ይመራል። እንደ መድኃኒት እግዚአብሔር ሕዝቡን ከዘላለም ጥፋት ያድናል፣ ነፍሳቸውንም ለሰማይ ያዘጋጃል። እንደ ጥንካሬያቸው እግዚአብሔር ሕዝቡን ከሽንፈት ይጠብቃል። ለማሸነፍ የሚያስፈልጋቸውንም ኃይል፣ ድል ለመንሳት የሚያስፈልጋቸውን ጥንካሬ እሱ ይሰጣቸዋል። እነዚህ ሶስት የእግዚአብሔር ባህሪያት በውጊያችን ውስጥ ታላቅ ተስፋ ሊሰጡን ይገባል። ምክንያቱም በእግዚአብሔር ጥንካሬ ላይ ካልተማመንን በማን ሌላ ጥንካሬ ላይ እንተማመናለን? ለእኛ ሲል በመስቀል ላይ መስዋዕት በሆነው በኢየሱስ መድኃኒትነት ላይ ካልተተማመንን በማን መድኃኒትነት ላይ እንተማመናለን? ብርሃን በሆነው በእግዚአብሔር በራሱ ካልተተማመንን ሌላ ማን ሊያበራልን ይችላል? ማንም አይችልም። የእነዚህ ሁሉ ምንጭ እግዚአብሔር ነው። በተጨማሪ በእግዚአብሔር ኃይል ላይ ያለን መተማመን ተስፋን ይሰጠናል። ቁጥር 2ና 3ን ስናይ እዛ ላይ ዳዊት አሁን ያለውን ተስፋ ደግሞ እግዚአብሔር ባረገለትና ኃይሉን አሳይቶ ጠላቶቹን ባሰናከለለት ላይ ተስፋ አድርጎ እናገኛለን። ቀድሞ በነበረው experience ነው አሁን ያለው ተስፋ የተገነባው። እግዚአብሔር ያኔ ስላልተወው ዛሬም እንደማይተወው እርግጠኛ ሆኖ ተማምኗል፣ አልፈራም። የእኛም መተማመን ይህንን ሊመስል ይገባል። የምናመልከው አምላክ ሚልክያስ 3:6 ላይ እንደሚነግረን እግዚአብሔር አይቀያየርም። እግዚአብሔር ስለማይቀያየር ትናንት ጠብቆ እስካሁን እስከዚህ ሰዓት ድረስ በሕይወት ያቆየን አምላክ ነገም ደግሞ በውጊያዎቻችን በሙሉ ውስጥ ይረዳናል፣ እርሱ አይቀያየርምና። ከዓለም ፍጥረት በፊት የነበረው እግዚአብሔር እሱ ራሱ ዛሬም ይሰራል። በፊት የነበረው ኃይል አሁንም አለ፣ አይቀያየርም። እግዚአብሔር እኛን በውጊያዎቻችን ሁሉ ውስጥ ሊረዳን ሁልጊዜ ዝግጁ ነው። ሌላው ከእግዚአብሔር ጋር ያለን ግንኙነትና ቁርኝነት ተስፋ ሊሆነን ይገባል። ቁጥር 4ን ደግመን እናንብብ። እንዲህ ይላል፣ እግዚአብሔርን አንዲት ነገር ለመንሁት፣ እርሷንም እሻለሁ፣ ሕይወቴ ዘመን ሁሉ በእግዚአብሔር ቤት እኖር ዘንድ፣ እግዚአብሔርን ደስ የሚያሰኘውንም አይ ዘንድ፣ መቅደሱንም እመለከት ዘንድ ይላል። በእምነት መኖር ብቻ ሳይሆን ለእግዚአብሔር ታማኝ ሆኖ መኖር ሊለካ የማይችል ተስፋ ይሰጠናል። ዳዊት በዚህ ጥቅስ ሶስት ፍላጎቶቹን ገለጸ። ከእግዚአብሔር የሚፈልጋቸውን ሶስት ነገሮች ገለጸ። እነዚህም እግዚአብሔርን በታማኝነት ማገልገል ከመፈለጉ የተነሳ ነው የመነጩት። አንደኛ፣ ወደ እግዚአብሔር ለመቅረብ ቁርጠኛ ነበረ። ዳዊት ዕድሜውን ሁሉ በእግዚአብሔር ቤት ለማሳለፍ ይፈልጋል። እግዚአብሔር በሚኖርበት የእርሱ መገኘት በነበረበት ዳዊት ጊዜውን ለማሳለፍ ይሻ ነበረና ይህንንም ደጋግሞ በመዝሙሮቹ ላይ ይገልጻል። 2፣ እግዚአብሔርን ለመውደድ ምንጊዜም ቁርጠኛ ነበረ። ዳዊት የምንጊዜ ምኞቱ የነበረው እግዚአብሔርን ደስ የሚያሰኘውን ነገር ማየት ነበረ። ሁልጊዜ ምኞቱ የእግዚአብሔርን ክብር ውበት ማየት ነበረ። እግዚአብሔርን ደስ የሚያሰኘውን ማየትና ያንን መፈጸም፣ እርሱን ፊት ለፊት ማምለክ ብቻ ሳይሆን ምንጊዜም ደግሞ እግዚአብሔር ባለበት መገኘት የዳዊት ፍላጎት ነበረ። የእኛም ፍላጎት ሊሆን ይገባል። እግዚአብሔር ባለበት የመሆን መፈለግና እግዚአብሔር ከኛ የሚፈልገውን ነገር የማድረግ፣ እግዚአብሔርን ደስ የሚያሰኘውን ነገር ለመፈጸም መፈለግ የሁላችንም የክርስቲያኖች ፍላጎት ሊሆን ይገባል። ሶስተኛ ደግሞ ዳዊት በእግዚአብሔር ላይ ይደገፍና በእርሱ ይተማመን ነበረ። ዳዊት ወደ እግዚአብሔር ለመጥራት እና ከእርሱ ጋር ጊዜን ለማሳለፍ ያለውን ፍላጎት ደጋግሞ በመዝሙሮቹ ይጠቅሳል። ይህ የአምልኮ አንዱ መገለጫው ነው። በእግዚአብሔር ላይ መተማመን፣ ምንጊዜም በእግዚአብሔር ላይ ጥገኛ ሆኖ እግዚአብሔርን ሁልጊዜ መፈለግና እሱን መጠማት ትልቅ የአምልኮ መገለጫ ነው። ምክንያቱም እግዚአብሔር ነው የሚያስፈልገን ሁሉ የሚያሟላልን፣ የምንፈልገውን ነገር ሁሉ የሚሰጠን እግዚአብሔር ስለሆነ ሁላችንም ልናደርግ የሚገባው በየጊዜው እግዚአብሔርን መጠማትና እግዚአብሔርን መጠማጠም ነው። ሶስተኛውና የመጨረሻው በእግዚአብሔር ያለን መጽናናት ተስፋ ሊሰጠን ይገባል። እግዚአብሔር ለእኛ መሸሸጊያ ቦታን አዘጋጅቷል። ቁጥር 5ን ደግመን እናንብብ። እንዲህ ይላል፣ በመከራዬ ቀን በድንኳኑ ሰውሮኛልና፣ በድንኳኑ መሸሸጊያ ሸሽጎኛልና፣ በዓለት ላይ ከፍ ከፍ አድርጎኛልና ይላል። በመከራዬ ቀን በድንኳኑ ሰውሮኛል ይላል። በድንኳኑ መሸሸጊያ ሸሽጎኛል፣ በዓለት ላይ ከፍ ከፍ አድርጎኛልና። ዳዊት እግዚአብሔር በድንኳኑ እንደሚሸሽገው ይናገረናል። የሕይወት ጦርነቶች ሲነሱብን፣ ችግር ሲነሳብን እግዚአብሔር ድንኳን ውስጥ ሰላምን ማግኘት እንችላለን። እግዚአብሔር በዛ ይሸሽገናልና ሰላም እናገኛለን። መጽሐፍ ቅዱሳችን ቆላስያስ 3:3 ላይ ሲናገር ሕይወታችሁ በእግዚአብሔር ከክርስቶስ ጋር ተሰውሯልና ይለናል። ታዲያ ከዚህ የበለጠ ምን ማረፊያ ቦታ አለ? ከክርስቶስ ጋር ከመሆን፣ ከእሱ ጋር ከመሰወር ምን የበለጠ ማረፊያ ቦታ አለ? ይገርማል። ረብሻና ሁካታ በሞላበት ዓለም ለእኛ ጸጥ ያለና ሰላም ያለበት ቦታ እግዚአብሔር ያዘጋጀልናል። እግዚአብሔር ፍቅሩ እንዴት ታላቅ ነው! አስፈሪ በሆኑ ጦርነቶች መካከል እንኳን መሸሸጊያን ያዘጋጅልናል። ጸጥታ፣ ሰላምና የእርሱ መገኘት ያለበትን ቦታ የሚያዘጋጅልን አምላክ ስላለን እግዚአብሔር ይመስገን። ይህም ትልቅ ተስፋ ይሆነናል። እግዚአብሔር ለእኛ የተለየ ቦታ አለውና ለሁላችንም በልቡ የተለየ ቦታ አለው። ዳዊት ምንም ችግር ቢፈጠር እግዚአብሔር ኃያል በሆነ በማይቀያየርና በማይነቃነቅ አለት ላይ እንደሚያስቀምጠው እርግጠኛ ነበረ። በእርግጥ ይህ አለት ደግሞ ብቸኛው ራሱ ጌታችን ኢየሱስ ክርስቶስ ነው። መዝሙር 40 ቁጥር 1 እንደሚነግረን። ዳዊት ቁጥር 6 ላይ ሲጨርስ እንዲህ ይላል፣ እነሆ አሁን በዙሪያ ባሉ ጠላቶቼ ላይ ራሴን ከፍ ከፍ አደረገ፣ በድንኳኑም የእልልታ መስዋዕትን ሰዋሁ፣ ለእግዚአብሔር እቀኛለሁ እዘምርለትም አለሁ። ዳዊት እግዚአብሔርን እንደሚያመልከውና እንደሚያመሰግነው በዚህ የመጨረሻው ጥቅስ ላይ ይናገራል። እግዚአብሔር በውጊያ ሁሉ ውስጥ አንስቶታልና መሸሸጊያም አበጅቶለታልና ድልን ስለሚሰጠው እግዚአብሔርን ያመሰግናል። የእግዚአብሔርንም ስም ሁልጊዜ ከፍ ከፍ ያደርጋል። እኛም እንደዛ ልናደርግ ይገባናል። እስካሁን በሕይወታችን በሚያጋጥሙን ፍልሚያዎች በሙሉ ውስጥ እግዚአብሔር ድል አስነስቶን ነውና እስካሁን ድረስ የቆየነው። የእግዚአብሔር ስም ከፍ ከፍ ይበል። ሳጠቃልል ዛሬ ውጊያ ሊገጥመን ይችላል። ዛሬ በሚኖረን ውሎ ውስጥ ችግሮች ሊገጥሙን ይችላሉ። ጠላት ሁልጊዜ ቀስቱን ቀስሮ ይጠብቀናል። ነገር ግን በዚህ ውጊያ ውስጥ ተስፋ አለን? አዎ፣ ተስፋ አለን። ስንጨርስ መዝሙር 27ን ቁጥር 14 ላይ ሄደን እናንብብ። እግዚአብሔርን ተስፋ አድርግ፣ በርታ፣ ልብህም ይጽና፣ እግዚአብሔርን ተስፋ አድርግ ሲል ዳዊት መዝሙር 27ን ይጨርሳል። አዎ ተስፋ አለን። ትንሽ ተስፋ ሳይሆን ያውም እግዚአብሔር ራሱ ተስፋችን ነው። የእግዚአብሔርን መኖር ስለምናውቅ ተስፋ ሊኖረን ይገባል። እያንዳንዳችን በእርሱ በመተማመን ተስፋ እንዲኖረን ዘወትር እግዚአብሔር ይርዳን። እንጸልይ። እግዚአብሔር አባት ሆይ እናመሰግንሃለን ስለምታጽናናን፣ በሚኖሩን ውጊያዎች ውስጥ አንተ ተስፋ እንደምትሆን ስለምትነግረን እናመሰግንሃለን። አባት ሆይ ዘውትር ጥበቃ ስለማይለየን፣ ዘወትር ስለምትሸሽገን እናመሰግንሃለን። በሚኖሩንም ፍልሚያዎች ሁሉ ውስጥ ዛሬ በሚኖረን ውሎ አንተን በመተማመን መኖር እንድንችል፣ አንተን ተስፋ አድርገን መመላለስ እንድንችል እርዳን። አባት ሆይ በሳምንቱ ውስጥ ብዙ ትምህርቶችን አስተምህረናልና እናመሰግናለን። አባት ሆይ ስለ ፍቅርህ እናመሰግንሃለን። ከፍቅርህ የተነሳ ነውና ይህን ሁሉ የምታደርግልን። አባት ሆይ እንወድሃለን፣ እናመሰግንሃለን። የሚኖረን ጊዜ ሁሉ ደግሞ ላንተ እንድናስረክብ እርዳን። ሕይወታችንን ላንተ አሳልፈን መስጠት እንድንችል እርዳን። አንተ ተጠቀምብን፣ አንተ ምራን። ስለ አንድ ልጅ ስለ ኢየሱስ ስትል ስማን። በጌታችን በኢየሱስ ክርስቶስ ስም አሜን።